ሰይጣን ወይ እግዜር የጀመሩት እኔ የቀጠልኩት። ከሜሪ ፈለቀ። ተራኪዎች ረድኤት ኃይሌ ረዲናና አማኑኤል አሻግሬ። ክፍል 5።
ዝናቡ፣ ጸቡ ከምሽቱ ጋር ይሁን ከእርሱ ጥበቃ ጋር አይገባውም። የጠቆረው ሰማይ እያፏጨ ያለቅሳል።
የመብረቁ ብልጭታ ምናምን ምናምን ብለህ አትቀጥልማ። በድጋሚ ሌላ ቀን ባዮግራፊውን ልንጽፍ ተቀምጠን ነው ከምን እንደምንጀምር ላልቆጠርነው ጊዜ የምንጀምረው የምንሰርዘው። ዛሬ ባልተለመደ ሁኔታ ጥሩ mood ላይ ነው።
Why not?
አለ አይደል እየሳቀ የሚያወራበት ድምፁ። Come on, you are better than this። ሰማዩ የአህያ ሆድ ሲመስል ፀሐይዋ ብርቱካናማ ሆና ስትንቀለቀል አይነት ጅማሬ አንተ ብትሆን ይስብሃል። ተረኩን እያስኬድከው ባለታሪኩ ያለበትን ቦታና ሁኔታ ከታሪኩ ስሜት ጋር ተያያዥነት ካለው ሳለው። ካለዚያ ግን ምንድን ነው ዝናቡ፣ መብረቁ? ዝናብ ከሆነ ሰማዩ እንደሚጠቁርና መብረቅ እንደሚኖር አንባቢው የሚያውቀውን እውነት እየደጋገሙ ማደንቆር።
አንቺ የራስሽን biography ብትጽፊ ከምን ትጀምሪያለሽ?
ካንተ በፊት ለመጻፍ የሚያበቃ ታሪክ የለኝም። አይኑን አሸንቁሮ አየኝ። ምናልባት በየመሃሉ አስተዳደጌን እጠቅስ ይሆናል እንጂ። ስለዚህ በእርግጠኝነት የምጀምረው ከሆስፒታል በዊልቸር ይዤ ስገባ ነው። በመገረም እያየኝ
ምን ያህል እንደተለወጥሽ ግን ይታወቅሽ ይሆን? ከ7 ዓመት በፊት ሬስቶራንት ያገኘኋት ለሰው መኖር የደከማት ምስኪን ሴት፣ ምን እንደምትፈልግ ግራ የገባት ሴት ድምጥማጧን የጠፋው እኮ።
Thanks to you። ሰው ካንተ ጋር ኖሮ ካልተቀየረ እኮ ፍጥረቱ መመርመር አለበት።
Is that a good thing or bad?
Honestly, both። የሚገርመኝ ሰው እንዴት ሁለቱንም perfect ይሆናል? እጅግ በጣም ደግ፣ ደግሞ እጅግ በጣም ጨካኝ፣ እጅግ በጣም ሚዛናዊ፣ ከዛ ደግሞ በውስን ነገሮች ላይ ሚዛነ ቢስ። ሁለት ተቃራኒ ጽንፍ ድንቅፍ ሳይል ትመታለህ እኮ። ከሁለት አንዱ ተጽዕኖ ስር አለመውደቅ ከባድ ነው።
ተጽዕኖ አንድ ነገር ነው፣ ለውጥ ግን ምርጫ ነው። በየቀን ተቀን ውሎሽ ውስጥ ጫና በሚያሳርፍብሽ ብዙ አይነት ግለሰብና መረጃ ተከበሽ ነው የምትውየው። ለየትኛው እንደምትሳቢ የምትመርጪው አንቺ ነሽ። ለምሳሌ በፈጣሪ ላይ ባለሽ እምነት የእኔ አለማመን ያመጣብሽ ለውጥ የለም። እምነትሽን መለወጥ ምርጫ ውስጥ የሚገባ መሰረትሽ ስላልነበረ፣ አየሽ፣ ለውጥሽ በምርጫሽ ነበር። ይህችን ምድር ከተቀላቀልን ጀምሮ በሕይወታችን በሚያልፉ ሰዎችና በምናገኛቸው መረጃዎች እንዲሁም በሚያጋጥሙን ክስተቶች ተጽዕኖ ስር ነን። ምን ያህሉ ናቸው ለለውጥ የተጠቀምንባቸው? ያገኘናቸው መረጃዎች በሙሉ ዕውቀት ቢሆኑን፣ ያወቅናቸው ዕውቀቶች በሙሉ ደግሞ ቢለውጡን አስበሽዋል? እንዲለውጡን የፈቀድንላቸው ብቻ ናቸው የሚለውጡን።
100% ለውጥ በእጃችን ነው ማለት የማያስችሉን አጋጣሚዎች የሉም። ለምሳሌ በሕይወታችን የሚገጥሙንን አንዳንድ መጥፎ ክስተቶች ባላሰብነው አቅጣጫ ይቀይሩናል። ፈሪ ወይም ደፋር፣ ደካማ ወይም ጠንካራ ያደርግሃል።
አየሽ፣ ራስሽ አመጣሽው።
ተመሳሳይ የሕይወት መሰናክል አንዱን ሰው ትሁት ሲያደርገው፣ ሌላውን ደግሞ ክፉ ያደርገዋል። ተመሳሳይ ገጠመኝ አንዱን ሰው ሲያስተምረው፣ አንዱን ሰው ይገድለዋል። ሰካራም አባት ኖሯቸው አንዱ ልጁ እንደ አባቱ ሰካራም፣ ሌላኛው በተቃራኒው መጠጥ የማይደርስበት ዋለ። ሰካራሙ ከአባቴ ምን ልማር፣ የማውቀው ስካሩን ነው፣ የተማርኩት ያንን ነው ሲል፣ ያኛው ደግሞ ከአባቴ የተማርኩት ሰካራምነት ምን አይነት ከንቱ አባትና ባል እንደሚያደርግ ስለሆነ ከመጠጥ በብዙ ራቅኩኝ ይላል። ምርጫ አይደለም?
ፈዝዤ እያየሁት በጭንቅላቴ ንቅናቄ ልክ ነህ ካልኩት በኋላ እኔ የራሴን ምርጫ እያሰላሰልኩ ነበር። ለምን በእሱ የክፋት መንገድ መጓዝ መረጥኩ? እርሱን ከነጭካኔው ትቼው ያልተበረዘ ልቤን ይዤ መውጣት አልችልም ነበር?
እንሞክር ደግሞ
አለኝ ጥዬው በሐሳብ መንጎዴን ሲያስተውል። እሺ፣ ግን ያልገባኝ ያንተ ታሪክ ሆኖ ለምንድን ነው በአንደኛ መደብ መጻፍ ያልፈለግከው? እርሱ እያልክ ስትጽፈው ሩቅ ነው፣ ውስጥ ያለ ሰው አይመስልም።
አንቺ እንድትጽፊው የሚፈልገው ክፍል ስላለ።
ስጽፍ እየነካካው የነበረውን ኮምፒውተር አቁሜ ያየሁት። ቀጠል አድርጎ
ስንደርስበት እነግርሻለሁ።
እንደዛም ቢሆን በተለያየ ምዕራፍ ያንተን ባንተ አፍ እኔ እንድሞላው ያሰብከውን ታሪክ ደግሞ በእኔ አፍ መጻፍ እኮ ይቻላል። ምቾት እንደሰጠ እሺ ብዬ ለመጻፍ አጎነበስኩ።
እኩዮቼ የትምህርት ቤት የቤት ስራቸውን ወላጆቻቸው እያገዟቸው በሚሰሩበት ሰዓት እኔ እሷን ፍለጋ ከአንዱ መጠጥ ቤት ወደ ሌላ መጠጥ ቤት እዳክራለሁ። እኩዮቼ በሞቀ አልጋ ውስጥ በዳበሳና በተረት ሲተኙ እኔ እናቴ የምትጠጣበት መጠጥ ቤት ደጅ ላይ ተቀምጬ ዝናቡ ያረጠበው ልብሴን እላይ ላይ ተጣብቆ ጠብቃታለሁ። ትልቅ መሆንን የምመኘው እንዲህ ባሉ አመሻሾች ላይ ነው። ሁሌም መጠጥ ቤቱና ሰዎቹ ይለያዩ እንጂ ሂደቱ ተመሳሳይ ነው። አቅሏን አጥታ ሰክራ መረበሽ ስትጀምር እየጎተቱ ያስወጧታል። እንደ ዘመናዊ እመቤት አጊጣ ከቤቷ ስትወጣ ላያት የምሽቷ መጨረሻ ከመጠጥ ቤቱ ተጎትታ መባረር አይመስልም። የፈረደበት ልጅ ና በል ውሰዳት ምስኪን ይሉኛል ሲያዩኝ። ይህኔ በጣም ትልቅ ብሆን ከመጠጥ ቤቱ አፋፍሼ ራሴ ይዣት ብወጣ ነው እኮ ምኞቴ። ማንም ባይጎትትብኝ፣ ማንም ባያዋረድብኝ፣ እንደ ኩዮቼ እናቶች የገሌ እናት ብለው ቢጠሩልኝ፣ ደግሞ መጣች ባይሉብኝ፣ ያ ነበር ምኞቴ። ማታ ስተኛ ተንበርክኬ ትልቅ ሰው አድርገኝ ብዬ የሕፃን ጸሎት እጸልያለሁ። ትልቅ ብሆን መጠጡን ቤቷ እገዛላታለሁ። ትልቅ ብሆን መጠጥ ቤት መጠጣት ስትፈልግ እስክትጠጣ ጠብቄ ማንም ጫፏን ሳይነካት በፊት ይዣት እገባለሁ። በትንሽዬ ሐሳቤ ከምንም እንደማልጠብቃት አውቃለሁ። ግን እቤት ተኝቼ ብጠብቃት የምትመጣ አይመስለኝም። አንድ ምሽት እንቅልፍ ጥሎኝ ባላመጣት መንገድ ላይ ወድቃ የምትቀር ይመስለኛል። ለራሴ ይሁን ለራሱ አባቴ እሱ በብዙ ዕድሜው በትልቅ አካሉ በተከማቸ ልምዱ በዳበረ እውቀቱ ሊጠብቃት ያልቻለው ሚስቱን እናትህን አደራ ብሎኝ ሌላ ሚስት አግብቶ መኖር ከጀመረ 3 ዓመት አለፈው። የተለመደ ቀኗ እንዲህ ነው። ጠዋት ስትነሳ ከእምባ ጋር ትምህርት ቤት ትሸኘኛለች።
ልጄ ልጠብቅ ሲገባ ጠበቅከኝ። ይሄ የተረገመ አባትህ ትቶ ማይሄድ
እያለች ትንሰቀሰቃለች። ከትምህርት ቤት ስመለስ ጭሰቶቿን አንዱ ከአንዱ አምታታ ስባ ራሷን አታውቅም። የምበላው አይኖርም። አንዳንዴ እንግዳ ይኖራታል። እንዲህ ባለ ቀን መኝታ ቤቴ ውስጥ ትዘጋብኝና ትረሳኛለች። የሚርበው ልጅ እንዳላት ትረሳኛለች። በሩን እየቀጠቀጥኩ ካስቸገርኳት ከቤት አስወጥታ ውጭ ትጥለኛለች። የመጠጥ ሰዓቷ እስኪደርስ ጠብቃትና ከተላታለሁ። የባሰባት ቀን
ሂድ አባትህ ጋ ምን አድርጊ ነው የምትለኝ? ለምን በጸጸት ታበስለኛለህ? የአባትህ አይበቃኝም? ሂድ፣ ጥሎ መሄድ ከዘርህ ነው። ሂድ አንተም
ትለኛለች። አባቴ ምን እንደበደላት አላውቅም። በምን ምክንያት እንደተለያዩ እንኳን በዛን የልጅነት ጭንቅላቴ ማገናዘብ አልችልም ነበር። የአባቴን በደል እኔ እየከፈልኩ እንደሆነ ነበር የሚሰማኝ። የእሱ ልጅ ስለሆንኩ ብቻ ለእሱ በደል መቀጣጫ እንዳደረገችኝ። በልጅነት ትንሽዬ ልቤ የእሱን በደል ልክሳት ታገልኳት፣ ታገልኩላት። እንደሱ ጥያት አልሄድም ብዬ ልጅነቴን ጣልኩ። የእሷን በደል ትቼ የአባቴን ዘር እንዳልሆንኩ ትቶ መሄድ በደሜ እንደሌለ ላሳያት በጥንጥዬ አቅሜ ባዘንኩላት። አልቆጠረችልኝም። የሆነኛው ቀን በቃኝ፣ ደከመኝ። እናቱን የሚጠብቅ ልጅ ሳይሆን እናቱ የምትጠብቀው ልጅ መሆን አማረኝ። ልጅ መሆን አማረኝ። እንደ እኩዮቼ ትምህርት ቤት እንዴት ነበር መባል፣ እንደ እኩዮቼ ምሳ ምን ይታሰርልህ መባል፣ እኩዮቼን መሆን አማረኝ። ጠዋት እንደተለመደው አገላብጣ እየሳመችኝ ከእምባዋ ጋር ጸጸቷን ስታጠብ ቆይታ
ልጄ እወድሃለሁ እኮ፣ ጠልቼህ እኮ አይደለም፣ ወድጄ አይደለም። ይቅር በለኝ ልጄ
እያለች አገላብጣ ስማ ላከችኝ። የማላስታውሰውን ያህል ሰዓት ተጉዤ አባቴ ቤት ሄድኩ። ከ3 ቀናት በኋላ ግን ከጭንቅላቴ አውጥቼ ልረሳት አቃተኝ። ጥፋት ያጠፋሁ መሰለኝ። የአባቴ ዘር መሆኔን ያረጋገጥኩላት መሰለኝ። እንቅልፍ አልተኛ፣ ምግብ አልበላለኝ። የሆነኛው መጠጥ ቤት ደጅ ጎትተው ሲጥሏት፣ እቤት መድረስ አቅቷት መንገድ ላይ ስትወድቅ ስትንገዳገድ፣ አንድ መኪና ሲድጣት፣ ደግሞ እኔ ልጠብቃት እንዳልመጣው ስታውቅ አባቴ ጥሏት ሲሄድን እየተንከባለለች እንዳለቀሰችው ስታለቅስ የማስበው ሁሉ የከፋ የከፋውን ሆነ። በነገታው ለአባቴም ለእንጀራ እናቴም ሳልናገር ተመልሼ ወደ ቤት መጣሁ። በሩን ባንኳኳ አልመልስ ስትለኝ በጓዳ መስኮት ዘልዬ ገባሁ። ሳሎን ተዘርራለች። እናቴ ተስፋ እንደ ቆረጥኩባት ስታውቅ በራሷ ተስፋ ቆርጣ ሄዳለች። አምላክን ለመንኩት። አንዴ መልስልኝና እስከ ሁሌውም እጠብቃታለሁ። አንዴ ብቻ መልስልኝ አልኩት። አልሰማኝም።
ጣቶቼ ኪቦርዱ ላይ እየተንቀለቀሉ እምባዬ ታፋዬ ላይ ይንዠቀዠቃል። ዝም አለ። ዝም አልኩት። ለደቂቃዎች ምንም አላወራንም። የምፈልገው እኮ አቅፌው እሪ ብዬ ማልቀስ ነው። ግን ከተቀመጥኩበት አልነሳም።
ሁሉም ሰው እኮ አንድ የሆነ ስስ የሆነበት ጎን አለው። ሰዎች ስስ ጎንህን ማወቃቸው ሁሌም መጥፎ ነገር አይደለም። በእርግጥ አንዳንድ ሰዎች ድክመትህን ለመጥፎ ቀን አንተን ለመጣያ ጥይት አድርገው ሊጠቀሙበት ያስቀምጡታል። ለማን ምን ልንገር የሚለው ይመስለኛል እንጂ የሚወስነው። ካፌ ነጥቆኝ ቀጠለ።
ሁሉም ድክመትሽን የነገርሽው ሰው ድክመትሽን በነገርሽው ሰዓት ይረዳኛል ያልሽው፣ ወዳጄ ያልሽው፣ ያዝንልኛል ያልሽው፣ የኔ ያልሽው ሰው ነው የሚሆነው። አብዛኞቻችን ስንወዳጅ እንለያያለን ወይም እንጣላለን ብለን አስበን አይደለም። እና ቁስልሽን ቀምሞ አንቺኑ የሚጥልበት ጥይት የሚያደርገው የምትረጂው በሆነ ነገር ሳትስማሙ ስትቀሩና ስትለያዩ ነው። አየሽ፣ እኔ ደግሞ ትዳርን ጨምሮ ምንም አይነት በሰዎች መሃል ያለ መስተጋብር አንድ ቀን እንደሚፎርሽ አውቃለሁ። ያ ማለት ሳትለያዩም ሚስቴ ያልሻት ሴት ድክመትን ያወቀችው ቀን የተጠቃች ሲመስላት መጀመሪያ የምትመዘው ያንን ስስ ጎንሽን ነው። በዛ ላይ ሰው ሲልልሽ እንደሚቀፈው በዚህ ምድር ላይ ቀፋፊ ነገር አለ?
አለኝ። የጀመርነውን ባዮግራፊ መጽሐፍ በመሃል አቁመን ነው ይሄን የምናወራው። ቡና ጠጥተን መጽሐፋችንን ቀጠልን።
ያላደለው ልጅ ኖራም ሞታም ጦስ ሆነችበት። የእናቱን ሬሳ አቅፎ ሲያለቅስ ሰይጣን አግኝቶት ነው ይላሉ ሲያዩን። የተያዘው አንደበቴ ብቻ ሳይሆን ጆሮዬም የተደፈነ ይመስላቸዋል። የእናቴን ሬሳ ካገኘሁበት ቀን በኋላ ማውራት አቃተኝ። አጋንንት ለክፎት ነው ብለው የአባቴ እህትና እንጀራ እናቴ በየጸበሉ ይዘውኝ ዞሩ። ዲዳ የሆንኩበትን ምክንያት በየጸበሉ በየመንገዱ ምን ሆኖ ነው ላላቸው ሁሉ ሲያብራሩ አብሬያቸው መሆኔን ይዘነጉታል። እንደገና መሽተት የጀመረው የሬሳዋ ሽታ አፍንጫዬን ያፍነኛል። የተገታተረ ደረቅ ሰውነቷ እጄን ይሻክረኛል። ትንፋሽ ያጥረኝና አሰቃያለሁ። እናቱ ሞታ ሬሳዋን ማብራራታቸውን ይቀጥላሉ። የሚሰማቸው ሰው ምስኪን ይላቸዋል የሚል ሐዘኔታ ሰውነቴን ያሳከከኝ ጀመር። አንድ ዓመት ሙሉ መናገር አልቻልኩም። የተጸበልኩት ጸበል፣ መሥዋዕት የቀረበለት አዋቂ፣ ፈዋሽ የተባለ ጸላይ ማናቸውም አላዳኑኝም። ማናቸውም ያልገባቸው ካለመናገሬ በላይ መዳን የምፈልገው ጭንቅላቴ ውስጥ ተስሎ ካለው ምስሏ ነበር። በእያንዳንዱ ቀን መስማትም እያቆምኩ እየመሰለኝ ጠዋት ስነሳ ድምፅ መስማቴን እፈትሻለሁ። በዓመቱ አባቴ በጥቆማ አንድ ዶክተር ጋር ወሰደኝ። የተፈጠረውን ነገር ከአባቴ ከሰማ በኋላ የሚፈጠር ነገር መሆኑን አብራራልን። አንደኛው psychogenic mutism ከሚባሉት ውስጥ ነው። ልጆች በተለያየ trauma ውስጥ ሲያልፉ ይከሰታል። ገና አፉን እንደሚፈታ ሕፃን ሀሁ ብዬ ድምፅ ማውጣት መማር ጀመርኩ። ለወራት ሕክምና ስከታተል ቆይቼ ለመጀመሪያ ቀን ቃላት ሰካክቼ ያወራሁ ቀን በቃላት መተንፈስ የፈለግኩት የነበረው ጥያት ባልሄድ ኖሮ አትሞትም ነበር የሚለውን ነበር። አስተካክዬ መናገር የጀመርኩ ቀን መቃብሯ ላይ ሄጄ ስለ እሷ ማለት የፈለግኩትን ሁሉ በቃሌ እያልኩኝ አለቀስኩላት። ለሰዓታት አለቀስኩ። የሆነ ነገር ቀለለኝ። የሬሳዋ ሽታ ከአፍንጫዬ ላይ የጠፋ መሰለኝ። እንደ ማንኛውም ልጅ ማንኛውም አይነት የልጅ ሕይወት ለመቀጠል ትምህርቴን ካቆምኩበት ቀጥዬ መማር ጀመርኩ።
እንረፍና እንቀጥል። ዝም አለ። ዊልቸሩን እየገፋው ወደ ሳሎን መጣን። የሚጨንቅ ዝምታ። ዝም አለ። እየደጋገምኩ ደህና ነሃ እለዋለሁ። ማለት የምፈልገው ብዙ ነበር። ያዘንኩለት ሳልመስል ማዘኔን እንዴት ነው የምነግረው? ይሄን ሁሉ ትላንቱን አውቄ ቢሆን ኖሮ የሆነውን ሁሉ መኳኋናችንን ያስቀርልን ነበር። የተወኝን የገፋኝን የጠላኝን ያስቀርልን ነበር? የዛን ቀን እንደምወድ ባልነግርህ ኖሮ ነገሮች ይቀየሩ ነበር? ያለፉትን መጥፎ ነገሮች ያስቀርሉን ነበር አልኩት።
አላውቅም። ማንም ሰው ያለምንም ምላሽና ጥበቃ ለዘላለሙ አይወድም።
አይወድም የሚለውን በእጁ የትምህርተ ጥቅስ ምልክት ሰርቶ ነው የገለጸው።
የጊዜ ጉዳይ እንጂ የሆነ ቀን ትነግሪኝ ነበር፣ ምላሹንም ትጠብቂ ነበር።
እና የዚህ ሁሉ ውጥንቅጥ መንስኤ እኔ እንደምወድህ መንገሬ ነው?
አይደለም፣ ባትነግሪኝም አውቀው ነበር።
እና እሺ ምንድን ነበር? ምላሹን ስጠኝ እኮ አላልኩህም ነበር። ያለምንም ጥበቃ እኮ ወድጄህ ነበር አልኩኝ። ድምፄ ሁላ ያኔ ወደ ነበረው ስሜቴ ሄዶ።
የምታስቢው አይነት ሰው ሳልሆንልሽ ስቀር ደግሞ የመጥላትን ጥግ ጠልተሽኝም ነበር።
ያንን ነበር prove ማድረግ የፈለግከው? ምንም አይነት ሰው ብትሆን ያለ ምንም ቅድመ ሁኔታ አፈቅርህ እንደነበር?
አይደለም
እኮ። እሺ ምንድን ነው?
በቃ አንቺ የሌለሽበትን ህይወት መኖር ነበር የፈለግኩት። አንቺ ወደ ህይወት ሳትመጪ በፈቀድኩት መንገድ የማዘውንና ሐሳብና ስሜቴን መልሼ መቆጣጠር ብቻ ነበር የፈለግኩት።
ጮኸብኝ። መጀመሪያ ደነገጥኩ። ከዛ ግን ደስ የሚል ስሜት ተሰማኝ። ብዙ ልጠይቀው ፈለግኩ፣ ግን ያ ድሮ ፈራው የነበረውን አይነት ፍርሃት ፈራሁት። ዝም አልኩ። የዛኔ ሌላ ሰው ሆኖ ከተመለሰ በኋላ
ምርጫውን ላንቺ እሰጥሻለሁ። ምንድነው ሆነሽ መኖር የምትፈልጊው? የራሴን ፍላጎት ደግሞ እነግርሻለሁ። አንድ መኝታ ቤት መተኛትም ምንም አይነት ስሜታዊ መነካካትም አልፈልግም። ከዛ በተረፈ አብሮ መውጣት መግባቱ አይጎረብጠኝም። የግድ ካልተዋሰብን አብሬህ መኖር አልፈልግም ካልሽ እሱም ያንቺው ምርጫ ነው
ካለኝ በኋላ የተኳኋነው እብደት ነው፣ የአዋቂም የጤናም ያልሆነ እብደት። ምርጫው ያንቺ ነው እንዳለኝ መረጥኩ። አዲሱ አዲስ እስኪበርድለት መታገስ፣ እንደፈለገው ሆኖ የድሮ አዲስ እስኪመለስልኝ ተስፋ ሳልቆርጥ ልጠብቀው ወሰንኩ። አልተመለሰም። እቤት ሲመጣ እንደ እህቱ ነገር፣ እንደ ጎረቤቱ ነገር፣ እንደ ቤቱ ደባል ነገር አለመቅረብም አለመራቅም የሆነ አኳኋን መሆኑን ቀጠለ። ከህይወቱ ሹልክ ብዬ እንደወጣለት ግን በራሴ እንደወጣለት እንጂ እሱ ውጪ እንደማይለኝ አውቄያለሁ። ብዙ እንደዚህ ያሉ የተጃጃሉ ውላቸው ያለየ ቀኖች ካሳለፍን በኋላ የሆነ ቀን ማታ library ቁጭ ብለን እያነበብን
እኔ የምልሽ በየወሩ ለአቶ ጌትነት የሚውል account ብር የሚላከው ለማን ነው? ማን ነው ሰውየው?
አለኝ። አባቴ ቤቱን በቁማር አስይዞት እንደነበርና እሱን እየከፈልኩ እንደሆነ አስረዳሁት።
ታዲያ ቢያንስ ልታሳውቂኝ አይገባም ነበር? እኔ ምን አግብቶኝ ነው የአባትሽን ቁማር ቅሌት የምሸፍነው? ከዛሬ በኋላ ከገንዘቤ ላይ በዚህ ሰበብ ቤሳቢስቴን እንዲነሳ አልፈልግም
አለኝ። የዛን ቀን ያቺን ሰዓት ለመጀመሪያ ጊዜ እልህና ፍቅሬ፣ ፍቅርና የጥላቻ ዘር ውስጤ ተሳከረ።
የብዙ ሰዎች ባህሪ መሰለኝ። እየተገፋንና በፍቅር የወደቅንለት ሰው በማይገባን መልኩ ክፋትና ጥላቻ እያሳየን ያየነውን መመዝበር አምነን ልባችንን ከመስበር እንደ መጠበቅ ይልቅ እዛው እንቆያለን። ምክንያቱም ከሰውየው እውነተኛ የሚታይ ባህሪ ይልቅ ሰውየው ነው ብለን በልባችን የሳልነው ምስልን እናምናለን። ከዛም አንዴም አይደለም ሁለቴም አይደለም እየደጋገመ በማይገባን መንገድ ክፉውን እሱነቱን ያሳየንና ልባችንም ተሰብሮ ሞራላችንም ደቆ ከክብራችንም አንሰን በፍቅር ልባችን ውስጥ የተሳለውንም ምስል በአውሬ ተክተን ያኔ እናምናለን። በዜሮ አማራጭና በሚያነክስ ልብ እንለያያለን። በየወሩ የሚቆረጠው ብር ብዙ ስላልሆነ ነበር ያልነገርኩ። ድሮም ቢሆን ከ50,000 ብር በታች የሆነ ገንዘብ እንዳሳውቅህ ግድ ሰጥቶ አያውቅም። ጠይቀኸኝም አታውቅም ነበር እኮ። እውነት ለማውራት ብሩ የሚከፈልበት ምክንያት አሳፍሮኝ ነበር ያልነገርኩህ።
እሱ ድሮ ነዋ። ድሮ አልሽው እኮ ራስሽም። ራሴ ላይ ለውጥ አድርጌያለሁ አልኩሽ እኮ አይደል? ይሄኛው አዲስ ግድ ይለዋል። አንቺን እንጂ ቤተሰብሽን የማኖር ግዴታ የለብኝም።
ምን አድርጌ ነው ቆይ እንደዚህ የጠላኸኝ? ለምንድን ነው ክፉ የሆንክ ልታሳየኝ የምትፈልገው? ምንድን ነው ኃጢአቴ? ልወቀው በደሌንና እንድተውህ አይደለም የምትፈልገው? እተውሃለሁ። ምክንያትህን ብቻ ንገረኝ። እንዳመን ላደረግከኝ ማንነትህ በፍቅር ከመውደቄ ውጪ ምንድን ነው የበደልኩት? ጠልተኸኝም ገፍተኸኝም ምን በድዬህ ነው እያልኩ ራሴን ስጠይቅ እንድኖርም ፈርደህብኝ አላሳዝንህም? አልኩት ላለማልቀስ ከራሴ ጋር ግብ ግብ እየፈጠርኩ።
አንቺ ነው ብለሽ ጭንቅላትሽ ውስጥ ስለሳልሽው ሰው ተጠያቂ አይደለሁም። ራሴን ስለመሆን እንጂ ሰዎች የሚስሉትን ምስሌን ስለመሆን ግድ የለኝም
ብሎኝ ጭራሽ ስለጠየቅኩትም የሆነ ያጠፋው ነገር አስመስሎት ያነብ የነበረውን መጽሐፍ የመወርወር ያህል ጠረጴዛው ላይ ጥሎት እየተበሳጨብኝ ወጣ። ሲጀመር ፍቅሩን፣ ገላውን፣ ትንፋሹን፣ እቅፉን ራሱን ነበር የከለከለኝ እንጂ በንግግር የሚያስከፋኝን ወይም የሚጎዳኝን ነገር ተናግሮ አያውቅም ነበር። ሳይናገር ግን እንድፈራው ያደርገኝ ነበር። ራሱን ከኔ በማራቅ ፍቅርን ስለከለከለኝ ተስፋ ቆርጬበት ጥየው የሚሄድ ነበር የመሰለው። በዚህኛው ጊዜ ይወደኛል። ያሳለፈው የሆነ መራራ ሕይወት ፍቅርን እንዲፈራ አድርጎት ነው። ምን ያህል እንደማፈቅረው ሲያውቅ ይመለስልኛል የሚል ሰበብ ነበር ለራሴ የምሰጠው። እየገፋኝና እንደሌለው እየቆጠረኝ እንኳን ስርስሩ ከማለት ውጪ የእሱን ልብ ልረታበት የምችልበትን ምንም መላ ላመጣ ባልችልም በሆነኛው ተአምር ብቻ የፍቅር ልክ እንዲገባው ተስፋ አደረግኩ። አልገባውም ወይም እንዲገባው አልፈልግም። ይሄኛው መንገድ እንዳልሰራ ሲያውቅ ንግግራችንንም በጥላቻ ይለውስብኝ ያዘ። ምን ያህል እንድትወው እንደፈለገ ቢገባኝም እዚህኛው ነጥብ ላይ ሰበቤ ብዙ ነው። ይወደኛል የሚለውን ሊያየኝ አይፈልግም በሚል ተክቼዋለሁ። የዋሁ ልቤ በልቤ የተሸከምኩትን በፍቅሩ የታመምኩለትን እኔ ራሴን ስስትበት panic ያደረገውን በልግስናው ከማንም የማላወዳድረውን ለታይታ የማይኖረውን ያ እንባሽን ከማይ ሳምንት ፀሐይን ባላይ የሚለኝን፣ እንደኔ አይነት ባል የታደለች ሴት የለችም ብዬ የምጎርርበትን፣ ከነ ግራ ማጋባቱ የማብድለትን፣ ያን አዲስ ምስሉን ከልቤ ሳይሸረሽረው ክፋቱ በዝቶ መልካም ትዝታዎቼን ሳያጠፋብኝ እንዳፈቀርኩት ማቄን ጨርቄን ሳልል እብስ ብዬ መጥፋት ያምረዋል። ሌላኛው ልቤ ደግሞ ከጭንቅላቴ ጋር ይማከርና ከዛስ ይለኛል። ከዛስ በዚህ ዕድሜ እናቴ ቤት ልገባ? ምን ቤት አላት? ቤት ገዛሁልሽ ብያት ከቀበሌ ቤቷ አስወጥቻታለሁ። ሟች ባሏ ያስያዘባትን ቤት ዕዳ እከፍልልሻለሁ ብያት ከዚህ በኋላ ልከፍልላት አልችልም። ትቼው የነበረውን ማስተማር እቤት እየዋልኩኝ ስብሰከሰክ ከመዋል ብዬ ድጋሜ የጀመርኩት ቢሆንም ደሞዜ እንኳን የቤቱን ዕዳ ሊከፍል ቤት እንኳን ብንከራይ የቤት ኪራይ አይሸፍንም። ምንስ ብዬ ነው አሁን የምነግራት? ከቤቷ ወጥታ የት ትኖራለች? የአባዬ የጡረታ ብር አይደለም የቤት ኪራይ ሊከፍልላት፣ ብቻዋን እንኳን ብትሆን የቀለብ አይችላትም። እንኳን የታናሼንና የልጇን ሆድ ጨምሮ። ታናሽ እህቴንስ ምንድን ነው የምላት? በቃ ከዛሬ በኋላ ልጅሽን የምታደርጊውን አድርጊው፣ ልረዳሽ አልችልም ነው የምላት? አንዳንዴ ምናልባት እንደ መጀመሪያ ሚስቱ ጥየው ብሄድም ባዶ እጄን አይሰደኝም ብዬ አስብና ከእሷ ጋር በሰላም ተከባብረው እንደተለያዩ ሳስበው እጣዬ እንደ ሁለተኛ ሚስቱ አጨብጭቦ በባዶ እጅ መቅረት ሊሆን እንደሚችል እጠረጥራለሁ። ሰብለ ፍታኝ ስትለው ትነዳው ከነበረ መኪና ውጪ ምንም ሳይሰጣት ነው የፈታት። እኔ ደግሞ እሱ ጋር ያለኝም ቦታ እንኳን ለይቼ አላውቀውም። ይጠላኛል? ይወደኛል? እንደምንስ ይሆን የሚያየኝ? ከዛ በኋላ የተከሆነው እብደት ነው። የአዋቂም የጤናም ያልሆነ እብደት አልኳችሁ አይደል? ይሄ ሁሉ ሐሳብ ደምሬ ቀንሼ እና አባዝቼ ደሞ እልህ ይዘኛል። በየቀኑ በቃላት ሊገፋኝ በጣረ ቁጥር ፍቅሬ ከክምሩ ትንሽ በትንሽ እየተናደ፣ ንዴትና ቁጣ በምትኩ ትንሽ በትንሹ እየተቆለሉ፣ ንዴትና ፍቅሬ እኩል መጠን ላይ ሲደርሱ ጥላቻና እልህ ተወለዱ። አንድ ብለው መሰረታቸውን አኖሩ። እፈራው ነበር። ለካስ እፈራው የነበረው ስለማፈቅረው ነበር። የምፈራው የነበረው እንዳላጣው ስለምንሰፈሰፍ ነበር። ልክ ፍቅሬ መጉደል ሲጀምር የምፈራው ነገር እኩል እየቀነሰ መጣ። 2 ወር የሰውየውን ብር መክፈል ሲያቅተኝ ሰውየው ለማዬ ማስጠንቀቂያ ላከ። ከዚህ በላይ መሸሽ የምችለው ሀቅ ስላልነበረ እማዬንም ሁሉንም ሰብስቤ እውነቱን ነገርኳቸው። ሁሉንም ጥቃቅን ነገር ባላወራቸውም አዲስ ደስተኛ ስላልሆነ እንዳልከፍል እንደከለከለኝ ነገርኳቸው። በወንድሞቼ ዓይን ስወርድ ታየኝ። እማዬ ግን ገባት። እንደውም ለብቻዬ ጠርታኝ ደህና መሆኔን ጠየቀችኝ። ከወንድሞቼ ጋር ተጋግዘን ልናኖራት ቤት ተከራየንላት። ዕቃዎቿን ስትሸጥ ዓይኗን ማየት ስለከበደኝ አላገዝኳትም። መከፋቴን፣ ማፈሬን፣ ማነሴን የምነግረው ሰው ስላልነበረኝ መኝታ ቤቴን ዘግቼ ተንሰቀሰቅኩ። ቤቷን የለቀቀች ቀን ግን የሆነችውን መሆን ሳየው ቤቷን ለማጣት ሰበቡ አባቴ ቢሆንም ላተርፍላት ባለመቻሌ ራሴን ጠላሁት።
ልጄ ዓለሜን እንዳሳየሽ ድመቂ
ብላ የመረቀችኝ እናቴ ዓለም ያለችውን ቤቷን ራሴ የቀማኋት መሰለኝ። ከታናሽ እህቴ ጋርና ከልጇ ጋር አንድ መኝታ ቤት ያለው ኮንዶሚኒየም ነበር የተከራየንላት። በሕይወቴ የተመኘሁት አንድ ነገር ለቤተሰቦቼ ኩራት መሆን ነበር። በቃ ሌላ ምኞትም ህልምም አልነበረኝም። እስከማስታውሰው ለራሴ በሆንኩት ብዬ አጥብቄ የተመኘሁትም የለኝም። እንዲህ ያለው ቅሌትስ በዘርም አይድረስ። በማምሻ ዕድሜው አሳይቶ ነሳት የኔ እናት ይላሉ ጎረቤቶቿ ከንፈራቸውን እየመጠጡላት። ላፍነው የማልችለው አይነት መከፋት ከፋኝ። መኖር የምመኝለት ዓላማ ጠፋኝ። ለቤተሰቤ መሆን አልቻልኩበትም። ወይም መጽናኜ የምለው ልጅና የራሴ ቤተሰብ የለኝም። ወይም በፍቅሩ ካሳለው የምለው ባል የለኝም። ወይም ገና ወጣት ነኝ፣ ነገ የተሻለ ነው የምለው ጊዜ የለኝም። ልደበቅበት የምለው ሙያና ህልም የለኝም። ምንድን ነው የምኖርለት ዓላማ? አምላኬ ሆይ ለምን አሳይተህ ነሳኸኝ? እሺ እኔን ከሆነ መቅጣት የፈለግከው እኔን አትቅጣኝም?
ለምን እናቴ ለምን በስተርጅና እሷ ትከፋ? ምንድን ነው ያደረግኩ? ለምንድን ነው አንድም በህይወት የሰመረ መንገድ የሌለኝ?
እግዚአብሔርን ማማረር ያዝኩ። እናቴን የተከራየችው ቤት አስገብቻት የመጣው ቀን አዲስ ቀድሞኝ እቤት ገብቶ ነበር። መፍራቴ ትቶኝ የለ። በነገርህ ላይ ምንም እንደማይመስልህ አውቃለሁ፣ ግን እንደው ለጠቅላላ መረጃ እንዲጠቅምህ እናቴ ቤቷን አታለች። ዛሬ ኮንዶሚኒየም ቤት አስገብቻት መጣሁ አልኩት። ዝም አለ። ህመሜን እንዴትም ላጋባበት እንደማልችል ባውቅም መከፋቴ ደረቴ ላይ ተነባብሮ ካልወጣው ብሎ እያነቀኝ ስለነበር ዝም ማለት አቃተኝ።
የ48 ዓመት ባሏንና ጓደኛዋን ባጣች በወራት ውስጥ ቤቷን አታ እቃዋን ሽጣ በስተርጅናዋ መከፋት ሲሰብራት ብታያት ጥሩ ነበር። ምንም አይምሰልህ፣ እንድታውቀው ነው።
እያወራው ያለሁት እኮ ከእናቴ ገንዘቡን ስላስበለጠ እንዲሰማው ላጸጽተው ነበር። መከፋቱም ጸጸቱም በእኔው ብሶ እምባዬ ወሬንም አደፈራረሰውና እየሮጥኩ መኝታ ቤት የገባው። ብዬ ተንሰቀሰቅኩ። ለቀናት እየሸሸኝ መሰለኝ ወይም አስጠልቼው እንዳንገጣጠም በተቻለ መጠን ጣረ። የሆነ ቀን ጠዋት ተገጣጠምን። አላውቅም ምን እንዳስቆጣኝ፣ ብቻ ግን ውስጥ ያለው እልህና ቁጣ ነው። ጥላኝ ትሄዳለች ብላ አትድከም። 8 ዓመት እስኪሆነን መታገስ አያቅተኝም። በውላችን መሰረት ግን አንተ ፍቺ ከፈለግ ይስማማኛል አልኩት። ልክ እንደሱ እኔም ለእርሱ ምንም ስሜት እንደሌለኝ ማሳየት ነበር እኮ የምፈልገው። ግን ድምፄ ልምምጥ እንጂ ቆራጥ ውሳኔ እንዳልሆነ አሳበቀብኝ። ከ8 ዓመት በፊት ፍቺውን የፈለገው እሱ ከሆነ ንብረቱን እኩል የማካፈል ግዴታ አለበት። በልቤ እሺ ቢለኝ የሚለውን ሳስብ ገና ደስ እንደማይለኝ ገባኝ።
እሺ ብሎ ቢፈታኝ ገንዘቡ እሱን ማጣቴን ይክሰዋል? አላውቅም። እሺ አሁንስ እሱ አለኝ ነው የሚባለው? ምን እንደምፈልግ ሁላ ግራ ገባኝ። ሁለቱም ትርጉሙ ያማል እኮ። አንቺ በሕይወቴ ውስጥ ከምትኖሪ ግማሽ ልፋቴን ውሰጂና ውጭልኝ መባል፣ ወይም ግማሽ ልፋቴን ከምሰጥሽማ እንዲሁ ጥዑም አልባ ቀን ብኖር ይሻለኛል መባል። ሁለቱም ያማል። ሁለቱንም በቃሉ አልመለሰልኝም። ከጊዜ በኋላ ግን በተግባር ምርጫው ሁለተኛው እንደሆነ አሳየኝ። ሳምንት ሳምንትን ሲወልድ የጠላሁት ሁሉ መሰለኝ። ንግግራችን እየቀነሰ መጣ። የሆነ ቀን ምሽት ግን በቆሜ ተኩሶ ልቤን የመታኝ ያህል ተሰማኝ። አምሽቶ ከሴት ጋር መጣ። አንድ ቤት ከማደራችን ውጪ እኮ የኔ እንዳልሆነ አውቃለሁ። የዛን ቀን ግን ሲገባኝ ይመለሳል የሚል ተስፋዬ አልሞተም ነበር። የትኛው ይበልጥ እንዳመመኝ አላውቅም። እዛው ቤቱ አስቀምጦኝ ሴት ይዞ መጥቶ ክብር የማይገባኝ ምንም እንደሆንኩ የነገረኝ ወይም ለዘለዓለም እንደሄደ ማወቄ። መኝታ ቤት ሆኜ የፀሐይን ያልሆነ የሴት ሳቅ ሰምቼ መኝታ ቤቴን ከፍቼ ብቅ እንዳልኩ ወደ እርሱ ክፍል ደረጃውን እየወጡ ነበር። ተከትያቸው ወጥቼ ልጅቷን ሚስት እንዳለው ታውቂያለሽ ልላት አስቤ ነበር። ወይም ከእርሱ ጋር ምን እያደረክ ነው ብዬ ልጣላ። ወዲያው ጭንቅላቴ ውስጥ የመጣው ብዙ ነበር። ይበልጥ ራሴን ማዋረድ መሰለኝ። መኝታ ቤቴን ዘግቼው እንኳን የእሷ ሳቅ ይሰማኛል። ሆነ ብሎ እንድሰማ እስኪመስለኝ የመኝታ ቤቱን በር አልዘጋውም። ከነሱ እንዳላየኋቸው እንዳልሰማኋቸው መስዬ መኝታ ቤቴ ውስጥ ተደበቅኩ። ከራሴ ግን የት ልሽሽ? አዲስ የፈለገውንና ያመነበትን ነገር የሚያደርግ ሰው ነው። ነገር ግን የሚኖራቸው መርሆች ያሉት ሰው ነው። ከነዚህ ውስጥ አንዱ ወሲብ ላይ ያለው መርህ ነው። በፍቅር ካላመንክ፣ ልጅ ካልፈለክ፣ ወሲብን በፈለከው ጊዜ ማግኘት ትችላለህ። ለምን ትዳርን ትደጋግማለህ? ያውም የዓመት ገደብ እያበጀህ ብዬው ከመጋባታችን በፊት
እኔ ሴሰኛ አይነት ሰው አይደለሁም። በየሄድኩበት ባየኋት ሴት ሁሉ ደሜ አይሞቅም። ከተለያየ ሴት ጋር መባዘን አይመቸኝም። ከተመቸችኝ ሴት ጋር ባደርገው ነው ደስ የሚለኝ። ከወሲብ በተጨማሪ ማሰብ የምትችል አብሬያት ብኖር ደስ የምትለኝ ሴት ብትገጥመኝ በሳምንት ሁለቴ ከቤቴ እየጠራሁ ላሽኮረምማት አልፈልግም። አብሬያት መኖር ደስ ይለኛል እስክንሰለቻች። ይህን ስልሽ ለሴክስ ብዬ ብቻ ሴት ቀርቤ አላውቅም እያልኩሽ አይደለም። ነገር ግን ለሴክስ ብቻ አብሬያት እንዳለሁም እያወቅኩ ቢሆን እሷ ከሕይወቴ ካልወጣች ከሌላ ሴት ጋር አልሆንም። ያ የኔ መርህ ነው
ብሎኝ ነበር። ቅናት ቆዳዬን ቆጠቆጠኝ። የሳሜን ከንፈር የሆነችዋን ሴት እንደሚስማት ማሰብ፣ ከኔ ጋር የሰራቸውን ፍቅሮች ከሆነችዋ ጋር ሲሰራው እንደሆነ ማሰብ፣ ያውም እዚሁ አንድ ደረጃ ወጥቶ አናቴ ላይ የማይታክተኝን ለቅሶዬን ተንሰቀሰቅኩት። አልወጣልሽ አለኝ። በዛ ምሽት እናቴ ጋር ሄድኩ። ስታየኝ ደነገጠች።
ባሌ እቤቴ ሴት ይዞብኝ መጣ
ብዬ ልነግራት አፈርኩ።
ተጣላን እማዬ። ተጣላን እማዬ ከአዲስ ጋር።
ብቻ ብያት መንሰቅሰቅ ጀመርኩ።
ባልና ሚስት ይጋጫል። እኔና አባትሽ
ብላ የግጭት አፈታት ብልሃት ስትመክረኝ አደረች። በነጋታው እሁድ ነበር። ከእናቴ ጋር ቤተ ክርስቲያን ሄጄ ከሰዓት አካባቢ ወደ ቤቴ ተመለስኩ። ሳየው ፍቅሬ ቁጣን አልፎ ጥላቻን፣ ጥላቻን አልፎ በቀል ጋር መድረሱ ገባኝ። መናደዴን እንዲያውቅ አልፈለግኩም። ድምፄ ልናገርበት በፈለግኩበት ትክክለኛ ድምፀት ታዘዘልኝ። ቢያንስ ስትዳራ መኝታ ቤትህን ዝጋው፣ ቢበዛ ደግሞ ማታ 5 ሰዓት ላይ ለመንደር የሚሰማ ሳቅ እንደማይሳቅ የምታውቅ ኩል ሴት የምትውልበት ዋል ብየው ለፀሐይ ሲመሽ ራቴን መኝታ ቤት እንድታመጣልኝ እንደምፈልግ ነግሪያት ወደ መኝታ ቤት ገባው።